በዛሬ ቪዲዮ Celia Network ላይ contract address እንዴት እንደምናስገባ የምናይ ይሆናል። እንግዲህ Celia Network ላይ ስንሰራ ቆይተናል። ባለፈው ደግሞ የተለያየ wallet ኦች ጋር connect እንድናደርግ option መጥቶልን ነበረ። እንግዲህ ባለፈው connect ባደረጋችሁ wallet ዛሬ ደግሞ contract address የምናስገባ ይሆናል ማለት ነው። ይህን contract address ደግሞ ከየት እናመጣለን ካላችሁ ደግሞ እዚህ ጋር እንደምታዩት እነሱም በ official ትዊተር ገጻቸው ላይ አስቀምጦልናል ማለት ነው። ወይ ደግሞ እንዲሁ ደግሞ ቴሌግራም ቻናላቸው ላይ አስቀምጠዋል ማለት ነው። እዚህ ጋር እንደምታዩት ከ527,400 follower በላይ ባለው ትዊተር ገጻቸው announce አድርጎናል። እንዲሁ ደግሞ በቴሌግራምም announce አድርጎናል ማለት ነው። ወይ ደግሞ link ኡን አስቀምጦልናል ማለት ነው። የ contract address ኡ ማለት ነው። እዚህ ጋር ቴሌግራም ላይ ገብታችሁ Celia Network የሚለው ወደ 356 subscriber አለው፣ 356 ሺህ subscriber አለው ላይ አስቀምጠዋል ማለት ነው። እዚህ ጋር እንደምታዩት address ኡ ይሄኛ ነው ማለት ነው፣ ወይ ደግሞ contract address ኡ ማለት ነው። So ይሄን contract address እንግዲህ እንዴት ነው የምናስገባው ወይ ደግሞ add የምናደርገው የሚል አሳያችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮን ደግሞ ከወደዳችሁ like አድርጉ ይላችኋለሁ። So አሁን እንዴት እንደምታደርጉ አሳያችኋለሁ ማለት ነው። እዚች ጋር ያለችዋን፣ sorry፣ እዚች ጋር እችኛ contract address እችኛዋን ኮፒ እናደርጋለን ማለት ነው። እዚች ጋር ያለችዋን ኮፒ እናደርጋለን ማለት ነው። እቺ ጋር click እናድርገውና ኮፒ እንላለን ማለት ነው። So ይህን ኮፒ ካደረግን በኋላ ቀጥታ ወዴት ነው የምንሄደው? ቀጥታ ከዚህ በፊት connect ያደረግነው wallet ጋር እንሄዳለን ማለት ነው። እንግዲህ Celia Network ን ከዚህ በፊት ስትሰሩ የነበራችሁ በየትኛው wallet connect እንዳደርጋችሁ ታውቁታላችሁ። So ወደዛ wallet ነው፣ maybe MetaMask ሊሆን ይችላል፣ Trust Wallet ሊሆን ይችላል። እናንተ connect ያደረጋችሁት wallet ላይ ነው የምትሄዱት ማለት ነው። እንዲሁ ደግሞ እዛ ላይ ሄዳችሁ connect ነው የምታደርጉ ማለት ነው። እኔ አሁን ለምሳሌ MetaMask ነበረ connect ያደረግኩት፣ MetaMask ይከፍተዋለሁ ማለት ነው። So MetaMask ስከፍት እንግዲህ password ይጠይቀኛል። Sorry፣ እዚህ ጋር password ይጠይቀኛል ማለት ነው። ይሄ የ MetaMask password ስለሆነ እሱን አስገባለሁ ማለት ነው። ካስገባ በኋላ እንግዲህ unlock እለዋለሁ ወይ ደግሞ MetaMask ላይ ይገባለሁ ማለት ነው። እናንተ Trust Wallet ሊሆን ይችላል connect ያደረጋችሁት። እዚህ ጋር ከዚህ በፊት connect ያደረጋችሁ wallet ጋር ነው address ኡን add የምታደርጉት ማለት ነው። So እዚህ ላይ ከገባችሁ በኋላ ምንድን ነው የምታደርጉት? እዚህ ጋር BNB ላይ መሆኑን እርግጠኛ መሆን አለባችሁ ማለት ነው። ከዚህ በፊት እንግዲህ connect ስናደርግ BNB መጠቀም እንዳለብን ተናግሬዋለሁ ማለት ነው። So እሱ ካወቃችሁ እንግዲህ እዚች ጋር፣ sorry፣ እሱን ካወቃችሁ እዚች ጋር import token የምትላለች ማለት ነው። ከስር ማለት ነው። እዚች ጋር ከስር import tokens የምትለው አለች ማለት ነው። ያ ማለት token ነው የምናስገባ ማለት ነው። So እሷን click ስናደርግ ሁለት ቦታዎች፣ ሁለት ነገሮች አሉ። Search ቦታ እና custom token የምትላለች። Custom token የምትሏን click አደርጓለሁ ማለት ነው። እዚህ ላይ እንግዲህ anyone can create token ይላል፣ including creating fake versions of existing tokens ይላል። Learn more about ይላል። Scam security ምናምን ጋር፣ security risk ጋር ያለው ነገር እዚህ ጋር ማንበብ እንደምንችል ያሳየናል ማለት ነው። እችኛን click ብናደርግ detail information እናገኛለን ማለት ነው። So አሁን እንግዲህ contract address ከዚህኛ ኮፒ አድርገን ያመጣ ነው። Sorry፣ ከዚህኛ ኮፒ አድርገን ነው ያመጣ ነው ወይ ደግሞ የእነሱ contract address እኔም ቴሌግራም ቻናሌ ላይ አስቀምጥላችኋለሁ፣ ችግር የለውም። ይሄኛን ኮፒ ያደረግነውን ቀጥታ ወስደን የቱ እናስገባለን? እዚች ጋር እናስገባለን ማለት ነው። እዚች ጋር paste እንለዋለን ማለት ነው። Sorry፣ እዚች ጋር paste እንለዋለን ማለት ነው። ከዛ በኋላ next ስትሉት እዚህ ጋር በራሱ ያመጥላችኋል ማለት ነው። Celia መሆኑን እንዲሁ ደግሞ 18 token decimal መሆኑን ከዛ next ነው የምትሉት ማለት ነው። So next እንለዋለን ማለት ነው። ከዛ በኋላ Celia token ይላል እዚህ ጋር እንደምታዩት ማለት ነው። So import የምትለዋን click እናደርጋለን ማለት ነው። Import እንላለን ማለት ነው። So import token፣ imported token ስላል so አሁን token ኑ import ሆኖልናል። እዚህ ጋር እንደምታዩት ታይቶልናል ማለት ነው። እዚህ ጋር እንደምታዩት ይታያል ማለት ነው። So 0 Celia ይለኛል፣ conversion rate ምናምን ይላል። So በዚህ መልክ እናንተ ያለው ነገር ምንድነው?
Add ማድረግ ወይ ደግሞ contract address ኣችሁን add እንድታደርጉ ይላችኋለሁ። ይህ እንግዲህ እኔ MetaMask ጋር ከዚህ በፊት connect ስላደረግኩ ነው። እናንተ ደግሞ Trust Wallet ም ሆነ ሌላ wallet ኦች የተጠቀማችሁ ሰዎች እዚህ ጋር BNB መሆኑ እርግጠኛ ከሆናችሁ network ኡን connect ካደረጋችሁ ጋር አሁንም connect ማድረግ ስለምትችሉ connect አድርጉትና ምንድነው የምታደርጉ? Import አድርጉ ይላችኋለሁ። ይህን contract address ማለት ነው። So በዚህ መልክ ነው እንግዲህ contract address ኣቸው የ Celia Network ን ወደዚህ ወይ ደግሞ ወደ wallet ኣችሁ import የምታደርጉት ማለት ነው። እንግዲህ ምን ያህል token እንደሚደርሰን ወደ wallet ኣችን የሚገባልን ይሆናል። ተከታትዬ update አረጋችኋለሁ። ለዛ ቴሌግራም channel ን join አድርጉ። ቴሌግራም ቻናሌ ላይ information update ስለሚያደርጋችሁ ማለት ነው። ቴሌግራም ቻናሌ እዚህ ጋር ደሱ ክያ የሚለው ቴሌግራም ቻናል ነው። እዚህ ላይ information ኖች update ስለሚያደርጋችሁ join አድርጉ ይላችኋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። Thank so much። መልካም ጊዜ።